بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ኢንሻአላህ የምንጀምረው አዲስ ደርስ ነው። خذ عقيدتك من الكتاب والسنة الصحيحة፣ አቂዳህን ያዝ ማለት ነው። خذ عقيدتك አቂዳህን ውሰድ፣ من الكتاب والسنة ከሐዲስና ከቁርአን አቂዳህን ያዝ ውሰድ። الصحيحة ትክክለኛ ከሆኑ ሱናና ከነቢ عليه الصلاة والسلام ሐዲስ ሳቢት ከሆኑ ሐዲሶችና ከቁርአን ውሰድ እና ያዝ እያሉ ነው። ይሄ جمع وترتيب ሙሐመድ ብን ጀሚል ዚኑ المدرس في دار الحديث الخيرية مكة المكرمة ሲያስተምር የነበረ ነው። ያው አሁን ወደ አኸራ ሄዷል። የተለያዩ አንዳንድ ከሪሳላዎቹ ላይ የሚይዟቸው ሙአኸዛዎች አሉ። بسم الله الرحمن الرحيم። بسم الله الرحمن الرحيم። በአላህ ስም የሰፊ እዝነት ባለቤት በሆነው ጌታ ስም በሱ ስም በረከት በመታገዝ ቂራቴን እጀምራለሁ። الرحيم የደራሽ እዝነት ባለቤት በሆነው ጌታ ስም፣ الرحمن የሰፊ እዝነት ባለቤት ማለት ነው። በዚህ ስያሜ ማንም አይጠራም። የጌታችን የአላህ Subhanahu Wa Ta'ala ስም ብቻ ነው አርረህማን። አርረህማን ወዲህም ገላጩም ነው። የሰፊ እዝነት ባለቤት ማለት ነው። አርረሂም እዝነቱን ለባሮቹ ከባሮቹ ለፈለገው አድራሽ የሆነ ጌታ ማለት ነው። አርረሂም በአንድ ላይ በአማርኛው ሲገልጹት ሩህ እጅግ አዛኝና ሩህሩህ፣ አዛኝና ሩህሩህ ይሉታል። አርረህማን የሰፊ እዝነት ባለቤት፣ አርረሂም እዝነቱን ከባሮቹ ለፈለገው አድራሽ በሆነ በዚህ ጌታ ስም በረከት በመታገዝ ቂራቴን እጀምራለሁ። ኪታብ የሚጽፍም ኪታቤን እጽፋለሁ የሚለውን እይታ ወይንም ደግሞ ይህንን ጥቆማ ይሰጠናል ማለት ነው። አላህ የአላህ የጌታችን የአላህ Subhanahu Wa Ta'ala ስም ነው። አላህ ምን ኢላህ ከሚለው የተያዘ ነው። ኢላህ ማለት ማዕቡድ ተመላኪ ማለት ነው። አርረህማን ይህም የጌታችን የአላህ Subhanahu Wa Ta'ala ስም ነው። አርረሂም ይህም የአላህ Subhanahu Wa Ta'ala ስም ነው። ሶስት ስሞች አሉት እዚህ ቢስሚላህ الرحمن الرحيم ያለው ላይ። አርረህማን ገላጭ ነው፣ አላህን ይገልጻል። አርረሂም እሱም ገላጭ ነው። አላህ على القول الصحيح ገላጭ ነው፣ እሱም ራሱ ገላጭ ነው። ማዕቡድ ተመላኪ ማለት ነው፣ ሙሽተቅ ነው፣ ተመላኪ ማለት ነው አላህ ማለት። አርረህማን የሰፊ እዝነት ባለቤት፣ አርረሂም እዝነቱን ከባሮቹ ለፈለገው አድራሽ በሆነው ጌታ በሱ ስም በረከት በመታገዝ ቂራቴን እጀምራለሁ። በሱ ስም በረከት ማለት አላህ በሚለው ስሙ ብቻ አይደለም፣ በአላህ ስሞች ማለት ነው። ኢዳፋው ይህንን ይጠቁመናል። ብዙ ስሞች አሉት ጌታችን አላህ Subhanahu Wa Ta'ala፣ ቁጥራችን እናክል ነው ማንላቸው ማለት ነው። ብዙ ስም አለው አላህ Subhanahu Wa Ta'ala። በእነዚህ ስያሜዎቹ እለምነዋለሁ፣ እጠይቀዋለሁ ነው። ያው በሱ ስሞች በረከት በመታገዝ ቂራቴን እጀምራለሁ። إن الحمد لله ምስጋና ለአላህ Subhanahu Wa Ta'ala የተገባ ነው። إن الحمد لله ምስጋና ለአላህ Subhanahu Wa Ta'ala የተገባ ነው። ለአላህ ይገባው ማለት ነው። ለአላህ Subhanahu Wa Ta'ala የተገባ ነው፣ ይገባው። ነህመዱህ እናመሰግነዋለን አላህን። إن الحمد لله ብሎ ነህመዱህ ያለው ያንኛው جملة اسمية ይሄንኛው جملة فعلية ይሉታል። إن الحمد لله ምስጋና ለአላህ Subhanahu Wa Ta'ala የተገባ ነው። ምስጋና ሙሉ በሙሉ በአይነቱ በይዘቱ ለጌታችን ለአላህ Subhanahu Wa Ta'ala ብቻና ብቻ የተገባ ነው። ለአላህ የተገባ ነው። مستحق لله ለአላህ የተገባ ነው ምስጋና። አል استغراقية ይሏታል። استغراقية ማለት ምንድነው? ጭልጥ አድርጎ ማለት ነው። إن الحمد أي جميع المحامد ምስጋና ሁሉም ሙሉ በሙሉ ማለት ነው። لله مستحق لله ለአላህ Subhanahu Wa Ta'ala የተገባ ነው ማለት ነው። ይሄ جملة اسمية ነው። እስቲምራርን ይጠቁመናል ይላሉ። በቀጣይነት ምስጋና ምንጊዜም ለጌታችን ለአላህ Subhanahu Wa Ta'ala ይገባው ይገባዋል ነው። ነህመዱ እናመሰግነዋለን፣ እናመሰግነዋለን የሚለው ደግሞ እናመሰግነዋለን የሚለው አላህ Subhanahu Wa Ta'ala ይሄ ደግሞ جملة فعلية እንለዋለን። ምንን ያስይዝልናል? ተጀዱድን፣ ዛሬም ነገም ተነጎዳም ቀጣይም ማለት ነው። ስለዚህ ድግግሞሽ እንዳይመስላችሁ። إن الحمد لله ምስጋና ለአላህ Subhanahu Wa Ta'ala፣ ሁሉም ምስጋና በአይነቱ በይዘቱ ሁሉም ለአላህ የተገባ ነው ይገባው። ነህመዱህ እናመሰግነዋለን አላህን። ወነስተዒኑህ አይ ነጥሉቡ ሚንሁ ለዐውነ እገዛን እንጠይቀዋለን ከአላህ Subhanahu Wa Ta'ala። እስተ የሚመጣበት بمعنى الطلب ነው ብዙ ጊዜ የሚሆነው። ወነስተዒኑህ አይ ነጥሉቡ ሚንሁ ለዐውን እገዛን እንጠይቀዋለን አላህ سبحانه وتعالى። ونستغفره أي نطلب منه المغفرة ምህረትን እንጠይቀዋለን ለወንጀላችን ለጥፋታችን አላህን። ونعوذ بالله በአላህ سبحانه وتعالى እንጠበቃለን። من شرور أنفسنا ከነፍስያዎቻችን ተንኮሎች በአላህ እንጠበቃለን። إن النفس لأمارة بالسوء إلا ما رحم ربي። ነፍስ በመጥፎ አዛዥ ናት ብዙ ጊዜ ማለት ነው። ይሄ ነው ይገለባታል። ሻህዋ ፍላጎት ለራሷ የሆነ የምትፈልገውን ነገር ለማግኘት ትሯሯጣለች። إن النفس لأمارة بالسوء በመጥፎ አዛዥ ናት ነፍስ ስትባል አላህ ያዘነለት ሲቀር ማለት ነው። ስለዚህ እሷ ከምታመጣው መዘዝ وكذلك سولت لي نفسي እንደዚሁ ነፍስያዬ አጋጊጣ አሳየችኝ ይላል ጥፋቱን ከፈጸመ በኋላ። ونعوذ بالله በአላህ سبحانه وتعالى እንጠበቃለን። من شرور أنفسنا ከነፍስያዎቻችን ተንኮሎች በአላህ እንጠበቃለን። وسيئات أعمالنا ከመጥፎ ተግባራቶቻችንም በአላህ እንጠበቃለን። መጥፎ ተግባር እንዳንፈጽም ወይንም ደግሞ መጥፎ ተግባር ከሚያመጣውም አደጋ በአላህ سبحانه وتعالى እንጠበቃለን። من يهده الله አላህ ቅን ያደረገውን አካል فلا مضل له ከቶ አጥማሚ የለውም። ማንም አያጠማውም። አላህ ያስተካከለውን፣ አላህ ሂዳያ የሰጠውን፣ አላህ በልብ ውስጥ ሂዳያን የወሰነለትን፣ የፈረደለትን፣ የወሰነለትን፣ ያደረገለትን የሂዳያን ጸጋ አላህ ያጎናጸፈውን አካል ማንም አጥማሚ የለውም። فلا مضل له أبدا ማንም። ለምን? አላህ سبحانه وتعالى ስልጣን የሱ ነዋ፣ ጥበብ የሱ ነዋ። እሱ ያለው ነው የሚሆነው። አላህ የፈቀደው ነው የሚሆነው። ማንም አጥማሚ አይመጣም። ምድራችን ላይ ያለ አጥማሚ ሁሉ ቢሰበሰብ፣ ተናጋሪ የንግግር አይነት ገለጻ የሚችል አጥማሚ ሁሉ ቢሰበሰብ አያጠማውም። ልቡ በአላህ ነው። አላህ ሰጥቶታል። من يهده الله አላህ የመራውን፣ አላህ ቅን ያደረገውን فلا مضل له ከቶ አጥማሚ የለውም። ومن يضلل አላህ ያጠመመውን فلا هادي له አቅኚ የለውም ይላል። አቅኚ አታገኝለትም፣ አቅኚ የለውም ይላሉ። የነቢ عليه الصلاة والسلام ነው። ይሄ خطبة الحاجة በሚባል ነው። የቁርአን አንቀጾችን የተወሰኑ ጨምሮ ማለት ነው። خطبة الحاجة ይባላል። ነቢዩ عليه الصلاة والسلام ሰሃቦቻቸውን ያስተምሩ ነበር። የሆነ መልእክት ሲያስተላልፉ ወይ ዳዕዋ የሚሆን ሲያደርጉ በዚህ ነበር መግቢያቸው። ومن يضلل አላህ ያጠመመውን فلا هادي له ለሱ ከቶ አቅኚ የለውም አሉ። ለሱ አቅኚ የለውም። አላህ ያጠመመውን አቅኚ የለውም። አላህ ያጠመመውን ማለት አላህ ከመነሻው አያጠምም የሰው ልጆችን። فلما زاغوا أزاغ الله قلوبهم ሲጠሙ ጊዜ ሲደርቁ ጊዜ በዛው ልባቸውን አደረቀው። ሲጠሙ ጊዜ በዛው አጠመመው። ስለዚህ ሲጠሙ ነው። ሲጠሙ ለጥመት አህል ሲሆኑ ያጠማቸዋል። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። መላእክተኛውን የሚቃረን፣ ومن يشاقق الرسول من بعد ما تبين له الهدى ቅኑ መስመር ግልጽ ከተደረገለት በኋላ፣ ከተገለጸለት ከተብራራለት በኋላ መላእክተኛውን የሚቃረን ويتبع غير سبيل المؤمنين ከአማንያን ጎዳና ውጭ ያለን ጎዳና የሚከተል نوله ما تولى በዞረበት እናዞረዋለን ነው። በዞረበት ነው እናዞረዋለን አላለም። በዞረበት እናዞረዋለን። ስለዚህ ሰዎች በጥመታቸው ነው ጥመትን የሚያመጡት፣ ወይም ደግሞ ሰዎች ወደ አደጋ የሚገቡት በጀመሩት ነገር ነው። ስለዚህ አላህ Subhanahu Wa Ta'ala ومن يضلل አላህ ያጠመመውን ለጥመት አህል ሆኖ ለጥመት ተገቢ ሆኖ ያጠመመውን فلا هادي له ለሱ ከቶ አቅኝ አታገኝለትም አሉ። وأشهد እመሰክራለሁ፣ በልቤም አምናለሁ፣ በአንደበቴም እመሰክራለሁ أن لا إله أي لا معبود بحق በትክክል የሚገዙት የለም ብዬ እመሰክራለሁ። إلا الله አላህ Subhanahu Wa Ta'ala እንጂ ከሱ ውጭ የሚገዙት የለም በትክክል ብዬ እመሰክራለሁ። وحده ብቸኛ ነው አላህ Subhanahu Wa Ta'ala በተመላኪነቱ፣ በሩቡብያው፣ በኡሉህያው፣ በአስማው ሲፋቱ ተጋሪ የለውም። لا شريك له ከቶ ለሱ ተጋሪ የለውም ለአላህ Subhanahu Wa Ta'ala። አላህ ብቸኛ ነው፣ ተጋሪ የለውም፣ የሚጋራው የለም። በስልጣኑ ብቸኛ ነው፣ በንግስናው ብቸኛ ነው፣ በመፍረድም ብቸኛ ነው፣ በተድቢር ብቸኛ ነው። እንደዚሁ በተመላኪነትም ብቸኛ ነው። ሶላትም ለሱ ነው የሚሰገደው፣ ጾምም ለሱ ነው የሚጾመው፣ እርድም ለሱ ነው የሚታረደው፣ ድረስልኝም ከሱ ነው አላህ Subhanahu Wa Ta'ala ማለት ነው። وأشهد እመሰክራለሁ أن محمدا ሙሐመድ ነብዩ عليه الصلاة والسلام የኛ ነቢ ሙሐመድ عليه الصلاة والسلام عبده ባሪያውና ورسوله መላእክተኛው ናቸው ብዬ እመሰክራለሁ።
ይህንን ምስክርነት እሰጣለሁ። وأشهد أن محمدا عبده ورسوله። እነዚህ ሁለት ስያሜዎች ነብዩ عليه الصلاة والسلام በጣም የምወዳቸው መገለጫዎች ናቸው ብለዋል። በጣም የምወዳቸው መገለጫዎች ናቸው ብለዋል ነብዩ عليه الصلاة والسلام። ምን? አብድነትና ረሱልነት። فقولوا عبد الله ورسوله لا تطروني فيما رواه مسلم لا تطروني كما أطرت النصارى ابن مريم። የመርየምን ልጅ ዒሳን ሰዎች ነሷራዎች ከፍ ከፍ እንዳታደርጉት፣ ከፍ አታድርጉኝ፣ ከደረጃ በላይ ደረጃ አትስጡኝ አሉ። እኔ አላህ ባሪያና መልእክተኛው ነኝና فقولوا عبد الله ورسوله፣ የአላህ መልእክተኛ የአላህ ባሪያ እያላችሁ ግለጹኝ አሉ ነብዩ عليه الصلاة والسلام ማለት ነው። ስለዚህ ይሄ የሚወዱት ስማቸው ነው፣ የሚወዱት የሆነ መገለጫቸው ነው ለነብዩ عليه الصلاة والسلام ማለት ነው። ይህንን ያው መዘንጋት የለብንም፣ መዘንጋት የለብንም። ነብዩ عليه الصلاة والسلام የሚወዱት የሆነው ባህሪያቸው ይሄ ነው። የሚወዱት የሆነው መገለጫቸው ይሄ ነው። በዚህ ላይ ነው የምንሄደው ማለት ነው ኢንሻአላህ። عبده አላህ Subhanahu Wa Ta'ala ራሱ في مقام التشريف በልቅና መገለጫ ሲገልጻቸው የገለጻቸው በዚህ ነው። ባሪያችን سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى። بعبده ነው የሚለው፣ ባሪያውን ሌሊት ያስከደ፣ ከመስጂድ አልሐረም ወደ መስጂድ አልአቅሳ ሌሊት ያስከደ ይላል። ጥራት ይገባው ያ ጌታ፣ ባሪያውን ነው የሚለው። سبحان አሁንም تبارك الذي نزل الفرقان على عبده ليكون للعالمين نذيرا። አሁንም ራሱ ይህንን ተከሩሙን የዋለላቸውን ውለታ ሲገልጽ አላህ Subhanahu Wa Ta'ala ያ ጌታ አላህ Subhanahu Wa Ta'ala ተባረከ፣ ተቀደሰ፣ ከማያምርበት ሁሉ ጠራ ጌታችን አላህ Subhanahu Wa Ta'ala። نزل الفرقان ቁርአንን ያወረደ على عبده በባሪያው ላይ ነው ያለው። على محمد አይደለም ያለው፣ على عبده። ይቺ ዓብድያ፣ ይቺ ዑቡድያ عبودية خاصة ልዩ የሆነች ባርነት ናት። አለበለዚያ ሁሉም የአላህ ባሪያ ነው። مع ذلك ነብዩን عليه الصلاة والسلام ባሪያችን እያለ ሲገልጻቸው ይቺ ለየት ያለች የነብዩ عليه الصلاة والسلام መለያ ናት። አብድ ሁሉም ባሪያ ነው ለአላህ Subhanahu Wa Ta'ala፣ ሙስሊሙም ካፊሩም የአላህ ባሪያ ነው። ይሄ የሁሉም ባሪያ ነው። ከባሮች ውስጥ ደግሞ ዒባዱር ረህማን ደግሞ ራሳቸውን የቻሉ የአላህ ባሮች አሉ። የአላህ ባሮች አሉ። እንደገና ከአላህ ባሮች የምርጦች ምርጥ የሆኑት ደግሞ እንደ ነብዩ عليه الصلاة والسلام አይነት ደግሞ አለ። ይሄ ለየት ያለ መገለጫቸው ነው ለነብዩ عليه الصلاة والسلام። የአላህ መልእክተኛ ናቸው፣ የአላህ ባሪያም ናቸው። ባርነታቸውን መያዛችን የነብዩን عليه الصلاة والسلام ወደ መርቡብነት ወይንም ደግሞ ፍጡር ናቸው። ነብዩ عليه الصلاة والسلام ባሪያ ናቸው። እንደኛው ይታመማሉ፣ እንደኛው ይበላሉ፣ እንደኛው የተለያየ ነገር ይደርስባቸዋል። ነብዩ عليه الصلاة والسلام ይተክዛሉ፣ ይደሰታሉ፣ ይተኛሉ፣ ያገባሉ፣ ይወልዳሉ። ነብያቶች እንደዚህ ነው ባህሪያቸው። ስለዚህ ነብያቶች ናቸው። ነብያቶች ፍጡሮች ናቸው፣ ባሮች ናቸው፣ አይመለኩም። የፈጣሪን ባህሪ ልናላብሳቸው አይገባም። ስጡኝ፣ ድረሱልኝ፣ አድርጉልኝ፣ እንደዛ አድርጉኝ፣ ይሄን አድርጉኝ እያልን አንጠይቃቸውም። ባሮች ናቸው። ባርነታቸውን መመስከራችን የሚጠቅመን ነገር አለ። ምንን ይጠቅመናል ካልን ምንን ይጠቅመናል? ጉሉው እንዳናደርግ በእነሱ ላይ ወሰን እንዳናልፍ፣ ድንበር እንዳናልፍ ይጠቅመናል። ስለዚህ የነብዩን ለነብዩ የአላህን ለአላህ እንድንሰጥ መንደርደሪያ ይሆነናል ማለት ነው። ነብዩ عليه الصلاة والسلام የአላህ ባሪያ ናቸው። ነብዩ ብቻ አይደሉም። ነብዩ የሁሉም ቁንጮ ስለሆኑ ነው። የነብዩን عليه الصلاة والسلام ባርነት ካረጋገጥ ሌላው ባሪያ ለመሆኑ ምንም የሚያጠራጥር ነገር አይደለም። ለምን? ከፍጥረታት ውስጥ ምርጦቹ ነብያቶች ናቸው። ከነብያት ውስጥ ሙርሰሎች ናቸው። ከሙርሰሎች ውስጥ አምስቱ ኡሉል አዝሞች ናቸው። ከነሱ ውስጥ ሁለቱ ኸሊሎች ናቸው፣ ኢብራሂም እና ነብዩ عليه الصلاة والسلام። ከኢብራሂም ከነብዩ عليه الصلاة والسلام ደግሞ ነብዩ ይበልጣሉ። አለቀ። ነብዩ የአላህ ባሪያ ናቸው። አይሰጡም፣ አይነሱም። ነብዩ عليه الصلاة والسلام የጌታ ባህሪ የላቸውም ከተባለ ከሌላው ላይ አለመኖሩ ግልጽና ግልጽ ነው። ስለዚህ ጉሉው እንዳንፈጽም ይጠቅመናል። ነብዩ ላይ ጉሉው የማያደርግ አካል ደግሞ ጉሉው ላይ ጉሉው ያልተፈቀደለትና እንደማይፈቀድ የተረዳ ንጉሶች ላይ፣ ኑር ሁሴን ላይ፣ አብዱልቃድር ጂላኒ ላይ ወይንም ደግሞ ደገሮች ላይ፣ እማን ላይ የሚንጠለጠልበት ምንም ምክንያት የለም። ለምን? እነዚህ ከነብዩ በታች ናቸው። የነብዩ ኡመት ናቸው። እነዚህ ትክክል ይስሩ አይስሩ አላህ ነው የሚቆጣጠራቸው። አላህ የውመል ቂያማ የእጃቸውን የሚሰጣቸውን ይሰጣቸዋል። ኸይር ከሰሩ ኸይር ያገኛሉ፣ መጥፎ ከሰሩ ያው በመጥፎነቱ። እንግዲህ ታሪካቸው የሚታወቅ ከሆነ መጥፎዎች ይኖራሉ፣ ታሪካቸውን ለሚያውቅ አካል ማለት ነው። ነገር ግን በአሁን ሰዓት እየተመለኩ ያሉ ናቸው። ነብዩን عليه الصلاة والسلام وأشهد መሰክራለሁ أن محمدا ሙሐመድ عليه الصلاة والسلام عبده የአላህ ባሪያና ورسوله መላእክተኛው ናቸው ብዬ መሰክራለሁ። ይሄ عبده የሚለው غلو እንዳናደርግ ይጠቅመናል፣ በነብዩ ላይ ወሰን እንዳናልፍ። ورسوله የሚለው ደግሞ ምን እንዳናደርግ ይጠቅመናል ማለት ነው። ጀፋ እንዳናመጣ ወይም ተፍሪጥ እንዳንፈጽም፣ ከደረጃቸው ክብራቸውን እንዳንቀንስ፣ እንደ ማንኛውም ተራው ሰው አይደሉም ነብዩ عليه الصلاة والسلام። عبده ባሪያ ናቸው። ኢፍራጥ እንዳፈጽም፣ ገደብ አልፈህ ወደ ላይ ከደረጃ ደረጃ እንዳንሰጥ ኢፍራጥ ይባላል። ከደረጃ በላይ ደረጃ መስጠት ኢፍራጥ ይባላል። ከኢፍራጥ ያስጥለናል عبده የሚለው። ورسوله መላእክተኛ ናቸው ነብዩ عليه الصلاة والسلام ስንል ደግሞ ከተፍሪጥ ያድነናል። ተፍሪጥ ማለት ምንድነው ከተባለ ከደረጃ በታች ማውረድ ማለት ነው። ከደረጃ በታች ነብዩን عليه الصلاة والسلام ረሱልነታቸው የተስተካከለ ሪሳላ አይደለም ይላሉ። ባዕዱ እነማን ማለት ነው? ራፊዳዎች። ንቡዋውን ስጥ የተባለው ጅብሪል ለማን ነበረ? وليس الأمين أمينه እያሉ ታማኙ ታማኝ አልሆነም ይላሉ። ጅብሪልን ሲወቅሱት ለአልይ አድርስ የተባለውን አሰራ ለሙሐመድ ነው የሰጠው ብለው ይናገራሉ። ይሄ ደረጃ ትችት ነው። ይሄ ነብዩን عليه الصلاة والسلام ዝቅ ማድረግ ነው። ነብዩ عليه الصلاة والسلام ላይ የተለያየ ነገር ይሰነዝራሉ። ብዙ ነገር አስቀያሚ የሆነ ነገር ማለት ነው። ለምሳሌ እንደዚሁ ዒሳ ላይ ብንመለከት፣ አሁን ዒሳ ላይ ብንመለከት አይሁዶች የዝሙት ልጅ ነው ይላሉ። ነሷራዎች የጌታ ልጅ ነው ይላሉ። ሁለቱም ድንበር ወሰንን ጥሰዋል። አይሁዶችም ወሰን ጥሰዋል። ምንድነው ሲሉ አይሁዶች ምን ብለው ነው የሚናገሩት? የዝሙት ልጅ ነው ማለታቸው ይሄ የእሱን ክብር ተፍሪጥ ማድረግ ነው። የእሱን ክብር መንካት ነው። ክብሩን ጥያቄ ምልክት ውስጥ ማስገባት ነው። እንደገና ደግሞ እንትን ነው ሲሉ ነሷራዎች ደግሞ የአላህ ልጅ ነው በሚሉበት ሰዓት ይህም ራሱ ክብር መንካት ነው። ይህም ክብር መንካት ነው። የአላህ ልጅ አይደለም፣ አላህ አይወልድም አይወለድም። ስለዚህ ተፍሪጥና ኢፍራጥ ብዙ ጊዜ ይመጣል። ለነብዩም ላይ ተፍሪጥና ኢፍራጥ ይመጣል። አንዳንድ ጊዜ አላህ ዘንድ የአላህን ስልጣን ይሰጧቸዋል። አንዳንድ ጊዜ ደግሞ ሱናቸውን ትተው ነብዩና عليه الصلاة والسلام የሚሳደብ፣ ነብዩና عليه الصلاة والسلام ትችት የሚያደርግ፣ ነብዩና عليه الصلاة والسلام ተሳስተዋል፣ ነብዩና عليه الصلاة والسلام የተለያየ ያደርግ በቃ ብዙ ነገር ሰርተዋል እያለ የሚል ብዙ ብዙ ንግግርን የሚናገሩ የተለያዩ አንጃዎች አሉ። ስለዚህ ከነዛ የጸዳን ለመሆን ይቺ አረፍተ ነገር ትገልጻለች። وأشهد أن محمدا عبده ورسوله።